አይነ በሲሩ አፍቃሪ ክፍል 5። ደራሲና ተራኪ አብዲ ኢኽላስ። ኡማ በድንጋጤ ተሞልተዋል። የሚሉትን አጥተዋል። ብቻ እንዴት መስፍንንና ዶክተር ያሬድን ከዚህ ቦታ እንደሚያሰናብቷቸውን የጨነቃቸው። በእርግጥ ቢያሰናብቷቸውና ቢሄዱም እንኳ ግልጹን ለሱሌማን አይነግሩትም። ምክንያቱም ባለበት ጭንቀት ሌላ ጭንቅ መጨመር አይችሉም። ከዚህ ደቂቃ በኋላ ጠበቃው መስፍንና ዶክተር ያሬድ ምን ሲያወሩ እንደነበር ኡማ ምንም አልሰሙም። እሳቸው ሌላ ህይወት ውስጥ ነው ያሉት። ግራ ገብቷቸዋል። ማን ነው የእነዚህን ሰዎች መምጣት ተከታትሎ መረጃ እንዳትሰጥ ያለው? ከዛም አልፎ ዛሬ ማታ እገልሃለሁ። በጣም ከባድ ቃል ነው። ምን እንደሚያደርጉ አያውቁም። ሱሌማን ለሳቸው ልክ እንደ ልጅ ነው። እሱን ማጣት፣ እሱ ሲገደል አይደለም አንዳች ነገር ሲያጋጥመው ማየት በህይወት ከመኖራቸው ጋር የሚገዳደር አይደለም። በፍጹም ለማንም ሊተውት አይችሉም። ግን ከአቅማቸው በላይ የሆነ ጉዳይ እንደሆነ ውስጣቸው ማሰብ ጀመረ። በፍርሃት ተርበደበዱ። የመስፍንንና የዶክተር ያሬድን መውጣት በእጅጉ ናፈቁ። ያልሰሟቸውን ረጃጅም ቃላት ካወሩ በኋላ ዶክተሩና መስፍን ተያይዘው ወጡ። አህመድና ጋሻ አክመል ምግቡን በመመገብ ላይ ናቸው። ጋሻ አክመል በደንብ አድርገው በሉ። አህመድ በትካዜ ይመለከታቸዋል። ረጅም ጊዜ ምግብ እንዳላገኙ፣ ጥሩና ጣፋጭ ምግብ በጣም እንደራቃቸው ያስታውቃሉ። በፈገግታ ተሞልቶ በደስታ እየተመለከታቸው ነው። አንዳንዴ ደግሞ አይኑን ባያቀርበታል። ጋሻ አክመል ልክ የአባቱን ባህሪ ነው የያዙት። አባቱ እንደሚሆኑት፣ እንደሚያደርጉት፣ እንደሚናገሩት ሁሉ ነው ጋሻ አክመል የሚያደርጉት። አባቱን እያየ ያለ መሰለው። ከእኚህ ሰው ጋር በፍጹም መለያየት አልፈልግም አለ። ለራሱ መለያየት እንደማይፈልግ አድርጎ ቃል ገባ። ወደ ራሱ እንዴት እንደሚያቀርባቸው ግራ በገባው ስሜት ማሰብ ጀመረ። ምን ብዬ ልጠራቸው እችላለሁ? እንዴት ባለ ድፍረት ከኔ ጋር ሆኑ ልላቸው እችላለሁ? አጠገቤ ሆኑ ለማለት የትዳሩ ሁኔታ መፋጠን አለበት ሲል ከራሱ ጋር ተማከረ። አላቸው፣ ጋሼ የትዳሩ ነገር እንዲፋጠን እፈልጋለሁ፣ ቶሎ እንዲሆን እፈልጋለሁ አለ። ጋሻ አክመልም ዛሬ እንሄዳለን ብለኸኝ የለም እንዴ? እናያት የለ እንዴ? ከዚህ ወዲህ ምን ቀረ ልጄ? አሉት። እሳቸውን በደስታ ተሞልተዋል። ምግባቸውን እያጣጣሙ ንግግራቸውን እንደጨረሱ ወደ አጥንታቸው ተመለሱ። ጠንካራ ነው ጥርሳቸው። አህመድ እንዲሰማቸው ድምፁን ከፍ አድርጎ አይ የቅድም ያልኩትን ሐሳብ እንኳን በስሜታዊነት ስለነበር አሁን ቀይሬዋለሁ። እንዴ ልጆትን ክብሯን ጠብቃ የኖረች ልጆትን ላያት የሚገባው አደቡን በጠበቀና ትክክለኛውን መንገድ በተከተለ መልኩ ነው። በዚህ መልኩ ላገኛት አይገባም። ስለዚህ ዛሬ እርሶ አብሮት ከሚሄዱ ሹፌሮች ጋር የማዘጋጅላትን ስጦታ ይዘውልኝ ይሄዳሉ። በሐሳቤ ከተስማማች፣ ፍቃዷ ከተጠየቀና ደስተኛ መሆኗ ከተረጋገጠ በኋላ እዛ እመጣለሁ። እስከዛ ድረስ ግን እኔ የሚጠበቅብኝን ለሰርጉ የሚሆኑ ነገሮችን ላዘጋጅ። በቃ ሰርጉ ጊዜ እንዲጨምር እንዲያርቅም አልፈልግም። በዚህ ሳምንት ውስጥ እንዲሆን ነው የምፈልገው። ቶሎ አግብቻት ከእናንተ ጋር መዛመድ መጋመድና ህይወት መጀመር እፈልጋለሁ። የተዘጋጀችልኝን ሴትም ቶሎ አውቂያት ህይወቴን ሰፋ አድርጌ መኖርና ማለም መጀመር እፈልጋለሁ። ይህን ሳደርግ ነው የአባቴ ዓላማና ህልም ሊሳካለት የሚችለው አላቸው። እሳቸው የሚጨምሩት ሐሳብ የለም። አጥንታቸውን እንደያዙ አናታቸውን ነቀነቁለት። አህመድ ቀጠለ። ጋሼ እርሶም ቢሆኑ ከዚህ በኋላ እዚህ መጥተው ከኛ ጋር መኖር ይጀምራሉ። አብረው እንዲሆኑ ነው የምፈልገው። ያሉበትን ሁኔታ ባላቅም እዚህ ግን የተሻለ ነገር እንደሚኖሩ ተስፋ አደርጋለሁ። የተረጋጋ ህይወት እንዲኖሩ የሚፈልጉትን ነገር ሁሉ ይዘጋጅልዎታል። እዚህ እንዲኖሩ ነው የምፈልገው አላቸው። ጋሽ አክመል ይህን ጊዜ አጥንታቸውን ለቀው ቀና አሉ። መልስ ሰጡት። እንዴት ይሆናል ልጄ? እኔ እኮ የባህል ሐኪም ነኝ። ከቅጠሎቼ ተለይቼ አንድም ቀን ማደር አልፈልግም። በዚያ ላይ የእኔን ሕክምና የሚከታተሉ የሚጠብቁኝና ሕይወታቸው ከሕክምና ጋር የተሳሰረ ብዙ ሰዎች አሉ። እንዴት እነሱን ሁሉ ጥዬ እዚህ እሆናለሁ ብለህ ነው? እናንተ አብራችሁ ሁኑ፣ ይመቻችሁ፣ ይድላችሁ እሱን ነው የምፈልገው አሉ ጋሻ አክመል። አህመድ ግን በዋዛ ሊለቃቸው አልፈለገም። እሱን ነገር ቀድሜ አስቤዋለሁ፣ ይገባኛል። ስራዎትን እንደሚወዱ በደንብ አድርጌ እረዳለሁ። ምክንያቱም ይሄ የሰውን ሕይወት መታደግ ነውና ለልቦም ሆነ ለአኼራው የሚሰጠውትን ቦታ አውቃለሁ። ስለዚህ ይሄ ግቢ ሰፊ ነው። ከጀርባ በኩል ለአስፋልት ዳር የተጠጋ ስለሆነ ግንቡን በር እንዲከፈትለት አድርገን ጥሩ ቤት ሰርቼሎት አጋዥ የሚሆኑ በዘመናዊ ትምህርት የተማሩ ነርሶች እንዲያግዞትም አድርጌ በተሻለ መልኩ ስራዎት እንዲቀጥሉ እናደርጋለን። ከመንግስትም ቢሆን ህጋዊ እውቅና እንዲኖሩት እናደርጋለን። ለዛ ለሚታከሙ ሰዎች የአድራሻ ለውጥ ማድረጎን ለጥፈን ወደዚህ መጥተው እንዲታከሙ እናደርጋለን። የሚታከሙት ሰዎችም በነፃ ከእርሶ ሕክምና የሚያገኙበትን ሁኔታ አመቻችተን የተሻለ ነገር እንፈጥራለን አላቸው። ጋሻ አክመል እንደ ዛሬ ደስ የሚል ነገር ሰምተው አያውቁም። ፊታቸው በደስታ ሲበራ ወዛቸው ጨፍ ሲል ያስታውቃል። እውነትም አንተ የአባትህ ልጅ ነህ። በትክክልም ወልዶሃል። ወልዶም በሚገባው ሁኔታ አንጾሃል። ቃል የገባውን የማያፈርሰው አባትህ ምንኛ የታደለ ሰው ነው። አንተን የመሰለ ፍሬ እዚህ አስቀምጦ በመሄዱ ስራው እኮ አይቋረጥበትም። ልጄ ከተናገርከው ቃል ላይ አንድም እንክርዳድ አላገኘሁበትም። ባልከው ሁሉ ተስማምቻለሁ። አላህ የተትረፈረፈ ዱንያና አኺራ ይወፍቅህ። አሁን የውዱ አምጡልኝ። ለጌታዬ ምስጋና ሰላት መስገድ እፈልጋለሁ። ከቤቱ ስወጣ አታሳፍረኝ ያልኩት ጌታ ይሄን ሁሉ ዓለም አሸክሞ መለሰኛ አሉ። በደስታ ስሜት ተሞልተው ልክ እንደ ልጅ እየቦረቁ ደስ እንዳላቸው ናቸው። አህመድ ሐሳቡን ስለተስማሙለት እሱም በደስታ ጮቤ ረገጠ። ኻዲሞቹ የኡድ ውሃ መጡላቸውና መስገዳቸውን ጀመሩ። እሳቸው ሰግደው እስኪጨርሱ አህመድ በሻንጣ ለአዲሱ ባለቤቱ ይዘውላት የሚሄዱትን ስጦታዎች አሟልቶ አዘጋጀ። ሹፌር አዘጋጀላቸውና ተሰናብቶ ሸኛቸው። እሳቸውን ከግቢ ሸኝቶ ወደ ኻዲሞቹ ተመለሰ። ለኻዲሞቹም እንዲህ አላቸው፣ በሉ እንደሰማችሁት ነው ሁሉም ነገር። ይኸው ብዙ ጊዜ እንዴ እንደምትመኙልኝና እኮ እንደምታስቡልኝ አውቃለሁ። ስለ እኔ ትዳር መያዝ ስታወሩም ሰምቻችሁ አውቃለሁ። ስለዚህ አላህ ብሎ ሐላል የሆነ ባለቤት እዚህ ልትገባልኝ ነው። ሁሉ ነገር በተስተካከለ ሁኔታ እንዲሄድ እፈልጋለሁ። እጅግ ድል ያለ ድግስ ኖሮ የሰፈሩ ሰው በየራሱ ሃይማኖትና ባህል የተዘጋጀለትን ቆንጆ ምግብ ተዘጋጅቶ ሁሉም እንዲመገብ እፈልጋለሁ። ከሰፈሩ ላይ ማንም ሰው ሳይቀር ሰርጌ ላይ ተገኝቶ ጠግቦ እስከ መጨረሻው እንዲበላ እፈልጋለሁ። ድሃዎችንም ምስኪኖችንም አንድ ሳይቀር ጥሯቸው፣ እነሱን እፈልጋለሁ። በዚህ ሳምንት ሰርጌን ቆርጬ ቀኑን ነግራችኋለሁ። እስከዛ እናንተ ተዘጋጁበት አለ። ኻዲሞቹ በደስታ ሐሳቡን ተቀበሉ። ከሁለቱ ኻዲሞች መካከል አንደኛው ተቀባይ ነን፣ መርሐባ፣ ሁሉን ነገር ተቀብለናል። እንደውም ምግቡ እጅግ ጣፋጭና የተሻለ እንዲሆን ትላልቅ ሆቴሎች ከሚሰሩ ሼፎች መካከል አንድ ሶስት አራት ብናመጣና በእነሱ አማካኝነት ቢቀመም የተሻለ የሚሆን ይመስለኛል አለ። አህመድ ሐሳቡን ተቃወመው። ምነካ፣ እኔ እኮ የዚህ ሰፈር ተወላጅና አዳጊ ነኝ። ለዚያራ በገባሁባቸው ቤቶች የእናቶችን ጓዳና መሶብ ሳልቀምስ ከድስቱ መጨረሻ እንኳን ብደርስ አንድ ጉርሻ ሳልጎርስ ወጥቼ የማላቅ ሰው ነኝ። አልፈልግም። እንዲሆን የምፈልገው የዚህ ሰፈር እናቶች የሚሰሩትን ጣፋጭ ምግብ ነው። አሁኑኑ ሂዱና በቅርብ ቀን ለሚዘጋጅ ሰርግ ወገባቸውን ማሰር ያለባቸው የሚወዱትን አህመድን ሊድሩ መሆናቸውን ለየእናቶቹ ንገሩልኝ። ነገ እዚህ ቤት ላይ ከእናቶቹ ጋር ሁሉ ስብሰባ እንደሚኖረን ንገሯቸው። እዚህ መጥተው ከኔ ጋር ስለ ምግቡ አሰራር ይማከራሉ። የሚያስፈልገውን ዕቃ ሁሉ ይገዛል። በዚህ ሳምንት ተድላና ደስታ ብቻ ሰፈሩ ላይ እንዲወራ እፈልጋለሁኝ። ቆንጆና የተጠበቀ ሰርግ፣ መጨረሻው ያማረ፣ ድሆችን የመገበ፣ ለሁሉ ቀንዲል የሆነ ያስተማረ ሰርግ እንዲኖረኝ እፈልጋለሁ። በሐላል የሚጀምረው ህይወቴ ሰፈሩ ሰው ሁሉ አንድም ሳይቀር የሚደሰትበት እንዲሆን እፈልጋለሁ። አደራችሁን ለምግብ ማዘጋጀት ስትጠሩ እናቶችን ከአንዱ አንዱ እንዳትለዩ፣ ሁሉንም ጠቅልላችሁ ጥሩልኝ። ለሰርግ ጊዜ ስትጠሩ ደግሞ ማንንም ሰው ሳትጠሩ እንዳትዘነጉ፣ ከህፃን እስከ አዋቂ በየትኛውም መልኩ ወደ ኋላ እንዳይቀር አለና ትእዛዝ ሰጥቶ ወደ መኝታ ቤቱ አመራ። አሁን ከምሽቱ 2 ሰዓት ተኩል ሆኗል። ኡማና ሱሌይማን አጠገብ ላጠገብ ተቀምጠዋል። ሱሌይማን ግር ብሎታል። ዛሬ ኡማ አብረውት በጣም አመሹ። ከጨለመ የማይሄዱት ኡማ እስካሁን ድረስ ምንም የመሄድ ሐሳብ አላቀረቡም። በበኩላቸው ደግሞ ኡማ በጭንቀት ውስጥ ናቸው።
ግራ ገብቷቸው በር በሩን ይቃኛሉ። ኮሽ ባለ ቁጥር ሁሉ ማን ነው ይላሉ። ወደ በሩ ያያሉ። ይህ ሁኔታ ግራ ያጋባው ሱሌይማን ምን እንዳጋጠማቸው ጠየቃቸው። እሳቸውም ዛሬ እዚህ መሆን እንደፈለጉ ብቻ ደጋግመው ነገሩት። ወደ ቤታቸው ይዘውት ሊሄዱ በመፈለግ ጥያቄ ቢያቀርቡለትም የምሰራው ስራ ስላለ ለዛሬ ለፈኝ ብሏቸዋል። ኡማ በጭንቅ ውስጥ ነው ያሉትኝ። እየጨለመ በሄደ ቁጥር ጭንቀታቸው ጨመረ። ሳያስቡት መላ አካላቸውን ሞቋቸዋል። በላብ ተጠምቀዋል። እጃቸው ይንቀጠቀጣል። እግራቸው እስኪከዳቸው ድረስ ብርክ ብርክ ብሏቸዋል። ልባቸው ልትወጣ ምንም አልቀረም። እሳቸው እንደ ዛሬ ፈርተው አያውቁም። ጀግናዋና ቆፍጣናዋ ኡማ ባነበቡት message አማካኝነት ፍርሃታቸው አይሏል። ሊቋቋሙት የማይችሉት ከባድ ነገር እየመጣ እንዳለ ጀርባቸው ይነግራቸዋል። በጣም ፈርተዋል። ወደ በሩ ደጋግመው ተመለከቱ። ሱሌይማን ባላወቀ ሁኔታ በሩን በእንጨት ወጥረው ዘግተውታል። ግና ኮሽታ ሁሉ ያስፈራቸዋል። ዙሪያ ገባቸውን ይቃኙ ጀመር። ኡማ እንደ ዛሬ ፈርተው በማያውቁበት ሁኔታ በኃይል ፈርተዋል። ሱሌይማን ምንም እያሰበ አይደለም፣ ግራ ገብቶታል። ዝምታ ስለነገሰበት የሚሉትን እየጠበቀ ነው። እሳቸውን እያስተዋለ እንደሆነ ቢገባቸውም እንኳ ሌላ ወሬ ነግረው ሐሳቡን ሊያስቀይሩት ቃላት አልተባበርም አላቸው። ኡማ በፍርሃት ልባቸው ራደ። አንዳች ነገር እሱ እንዳይነካባቸው ዙሪያ ገቡን ይመለከታሉ። አንዴ በቀዳዳ አንዴ በመስኮት በኩል በብዙ ቦታው የተከፋፈተውን ቤት እየቃኙ በጨለማ የሚንጎራደድ ካለ ለመቃኘት ሞከሩ። ከደቂቃዎች በኋላ ድንገት የሰው ኮቴ መስማት ጀመሩ። ኡማ ደነገጡ። ከመቀመጫቸው ብድግ አሉ። ዱላ አነሱና በእርጋታ ወደ በሩ መጠጋት ጀመሩ። ኮቴው ወደ እሳቸው እየቀረበ ወደ ቤቱ እየመጣ እንደሆነ ለጆሯቸው ምልክት ሰጥቷቸዋል። የሰዎች ኮቴ ይመስላል። ኮሽ ኮሽ እያለ ወደ እነሱ መቅረብ ጀመረ። ኡማ ዱላቸውን ይዘው ወደ በሩ በእርጋታ ቀረቡ። ከጉሮሯቸው ምራቃቸው እንኳን አልዋጣላቸው። ልባቸውን ለመትፋት ምንም አልቀራቸውም። በፍርሃት ርደዋል። ኡማ ወደ በሩ ተጠጉ። ኮሽታው ይበልጥ ቀረበ። ድምፅና የሰው ኮቴ ይሰማል። በዚህ ጊዜ በበሩ በኩል በቀዳዳ ለማየት አይናቸውን ሲወረውሩ ድንገት ማብራት ሄደ። ቤቱ በዳፍንት ጨለማ ተሞላ። ሳያስቡት ድምፅ አወጡ። ድምፃቸውን የሰማው ሱሌማን ኡማ ኡማ ምን ነው አላቸው። እሳቸው ድምፃቸውን ቀንሰው አይ ምንም አይደለም፣ ምንም አይደለም አሉት። ሱሌማን ድምፃቸውን ስለቀነሱ ግራ ገባው። ድምፆን እኮ ቀንሰዋል፣ ሰላም አይደለም አላቸው። ኡማ አረ አልቀነስኩም፣ መች ቀነስኩ አሉ። የጮሁ መስሏቸው ድጋሚ ቀንሰው እሱን አናግረው ፊታቸውን ሲያዞሩ ከበሩ በኩል የእጅ ባትሪ የያዘ ሰው በእጅ ባትሪው ወደ በሩ ሲያበራ ተመለከቱ። ኡማ ምራቃቸውን ደጋግመው ዋጡ። የሞት ፍልሚያ ላይ ያሉ መሰላቸው። የሞት መልአክ ከኋላ መጥቶ የሚይዛቸው የሚያጠፋቸው እስኪመስላቸው ድረስ ሁለመናቸው በፍርሃት ራደ። ቀስ ብለው ለበሩ ያዘጉትን መቀርቀሪያ እንጨቱን አወጡት። ወደ ውጭ ወጥተው ያለውን ነገር ለማጣራት ስለፈለጉ የበሩን መቀርቀሪያ በእርጋታ ሳብ አድርገው በሩን ከፈቱት። ክፍል 6 ይቀጥላል።